ሰላም ተመልካቾቻችን፣ እንዴት ናችሁ? የትራንስፖርትና አውቶሞቲቭ ጉዳዮች ላይ በማተኮር የተለያዩ አዝናኝና ትምህርታዊ ፕሮግራሞችን ይዞላችሁ የሚቀርበው ኢትዮ አውቶሞቲቭ ተጀምሯል። በዛሬው ፕሮግራማችን የኢትዮ አውቶሞቲቭ ወሬዎች ከእናንተ ከተመልካቾች የመጡ ጥያቄዎች የሚመለሱበትና የተለያዩ ጉዳዮች ላይ የሚያተኩር ውይይት እንዲሁም ደግሞ አዝናኝና ትምህርታዊ ፕሮግራሞችን ይዘንላችሁ ቀርበናል። እስከ ፕሮግራማችን ማብቂያ ድረስ ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ጋብዛለሁ። ፕሮግራሙን እየመራው አብሬያችሁ የምቆየው ቅድስት አለማየሁ ነኝ። ፕሮግራማችንን ቅዳሜ ከሰዓት 10 ሰዓት፣ እሁድ ጠዋት 5 ሰዓት ተኩልና ማክሰኞ ማታ 12 ሰዓት ከ20 ላይ መከታተል ትችላላችሁ። የመጀመሪያው ፕሮግራማችን የኢትዮ አውቶሞቲቭ ወሬዎች በፈለቀ ደምሴ ይቀርብላችኋል። እሱ እንድትከታተሉ ትጋብዛለሁ። ከኔ ጋር ተመልሰን እንገናኛለን። መልካም ቆይታ ይሁንላችሁ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ። የኢትዮ አውቶሞቲቭ ወሬዎችን ነው። ማስክ ያላደረጉ የትራንስፖርት ተጠቃሚዎችን በሚያስተናግዱ የአውቶቡስ ሹፌሮች ላይ እርምጃ እንደሚወሰድ ተገለጸ። የአፍና የአፍንጫ መሸፈኛ ማስክ ያላደረጉ የትራንስፖርት ተጠቃሚዎች በሚያስተናግዱ የአውቶቡስ ሹፌሮች ላይ እርምጃ እንደሚወሰድ የፐብሊክ ሰርቪስ ሰራተኞች ትራንስፖርት አገልግሎት ድርጅት አስታወቀ። በኢትዮጵያ የኮሮና ቫይረስ ወረርሽኝ መግባቱ ከተረጋገጠ በኋላ መንግስት ስርጭቱን ለመቆጣጠር የአስቸኳይ ጊዜ አዋጅ ማወጁ የሚታወቅ ሲሆን፣ በዚህም አካላዊ ርቀትን ለመጠበቅ በትራንስፖርት አገልግሎት አሰጣጥ የተሳፋሪዎችን ቁጥር በመቀነስ በግማሽ እንዲጭኑ ተደርጓል። በቅርቡ ደግሞ የትራንስፖርት እጥረትን ለመቀነስ የፐብሊክ ሰርቪስ ትራንስፖርት ሰጪ አውቶቡሶች በወንበር ልክ እንዲጭኑ ተፈቅዷል። የፐብሊክ ሰርቪስ ሰራተኞች ትራንስፖርት አገልግሎት ድርጅት ዋና ዳይሬክተር ወይዘሮ ፍሬሕይወት ትልቁ ድርጅቱ የሙቀት መለኪያ፣ የእጅ ማጽጃ አልኮል ለሰራተኞቹና ለደንበኞቹ ያቀርባል፣ ተሽከርካሪዎቹንም በየቀኑ በበረኪና እንዲጸዱ ያደርጋል ብለዋል። የወረርሽኙን ስርጭት በየቀኑ እየጨመረ በመምጣቱ ማንኛውም የፐብሊክ ሰርቪስ ትራንስፖርት ተጠቃሚ የአፍና የአፍንጫ መሸፈኛ ማስክ የግድ እንዲጠቀም መደረጉን ያስታወሱት ዳይሬክተሯ፣ የአፍና የአፍንጫ መሸፈኛ ማስክ ሳያደርጉ ወደ አውቶቡሶች መግባት አይቻልም የሚለውን ክልከላ የተጀመረው በቅርቡ ቢሆንም ተጠቃሚዎች አሁን እየተረዱት መምጣታቸውን ተናግረዋል። ይሁን እንጂ ከተቀመጠው ክልከላ ውጪ የአፍና የአፍንጫ መሸፈኛ የማያደርጉ ተሳፋሪዎች የሚጭኑ አሽከርካሪዎች ላይ እርምጃ ይወሰድበታል ብለዋል ሲል ኢዜአ ዘግቧል። በካሊፎርኒያ የአላሜዳ አካባቢ ባለስልጣናት ለቴስላ የመኪኖችን ምርት እንዲያቆም የሚያስገድድ ደብዳቤ መላካቸው ተገለጸ። ይህ ደብዳቤ ለቴስላ የተጻፈው በአካባቢው የጤና ኃላፊዎች የወጣውን ሕግ በመተላለፍ ባሳለፍነው ሳምንት መጨረሻ ምርት በመጀመሩ ነው ተብሏል። የአላሜዳ አካባቢ ባለስልጣናት በአካባቢው ጤና ኃላፊዎች ትዕዛዝ መሰረት ያወጡት እቅድ ተፈጻሚ እስኪሆን ድረስ ቴስላ ጥቂት ዋና ዋና ጥገናዎቹንና ስራዎቹን ማካሄድ እንደሚችል አሳውቀው እንደነበር ገልጸዋል። የቴስላ መስራችና ዋና ስራ አስኪያጅ ኤለን መስክ በበኩሉ በትዊተር ገጹ ባሰፈረው ጽሑፍ፣ በተደጋጋሚ በሚደርስብን በደል ምክንያት ዋና መስሪያ ቤታችንን እና የወደፊት እንቅስቃሴያችንን ከካሊፎርኒያ ወደ ቴክሳስ እናዞራለን ብለዋል ሲል ዘ ሳን ፍራንሲስኮ ክሮኒክል አስነብቧል። ቮልስዋገን 370 ሺህ የሚጠጉ ተሽከርካሪዎችን መልሶ መጥራቱን አስታወቀ። የመልሶ ጥሪው ምክንያት መኪኖቹ ላይ በተገጠመው የታካታ airbag ችግር ነው ተብሏል። እንደገና እንዲመለሱ ከሚደረጉ መኪኖች መካከል ከ2012 እስከ 2019 ቮልስዋገን ቢትል እና ቮልስዋገን ቢትል ኮንቨርቲብል ሞዴል መኪኖች እንደሚገኙ ተገልጿል ሲል caranddrive.com አስነብቧል። የ26 ዓመቷ የኡበር አሽከርካሪ ከምታሽከረክረው መኪና ላይ ዘላ በመውረድ ሊደርስባት ከነበረው የጠለፋ ሙከራ ማምለጧ ተገለጸ። ተሳፋሪው ስለት በማውጣት ወደሚፈልገው ቦታ እንድታሽከረክር በሚያስገድዳት ጊዜ ወደ highway በመዝለል ያመለጠች ሲሆን፣ በዚህ ጊዜም በአጥንቷ ላይ ጉዳት ባይደርስባትም በጥርሶቿና ቀሪው የሰውነት ክፍሏ ላይ ከበድ ያለ ጉዳት ደርሶባታል ተብሏል። ይህን የጠለፋ ወንጀል ሙከራ በማድረግ አሽከርካሪዋ ላይ ጉዳት እንዲደርስ ምክንያት የሆነው ግለሰብ በፖሊስ ክትትል በቁጥጥር ስር ውሏል ሲል አውቶ ብሎግ ዘግቧል። ተመልካቾቻችን፣ የኢትዮ አውቶሞቲቭ ወሬዎች እነኚህ ነበሩ። ከቀሪ የኢትዮ አውቶሞቲቭ ፕሮግራሞች ጋር ከእኛ ጋር እንድትቆዩ ጋብዛችኋለሁ።
ማህበረሰቡ የሚያሳየው ቸልተኝነት የኮሮና ቫይረስን ለመግታት አዳጋች መሆኑ ተገለጸ። ህብረተሰቡ መንግስት የሚያስተላልፈውን መልእክት መተግበር ከቻለ የቫይረሱን ስርጭት ለማቆም እንደሚቻል የጤና ሚኒስቴር ገልጿል።
What is corona? Corona is virus. ኮሮና ቫይረስ ከያዘ ያስነጥሳል፣ ያልባል። እያንዳንድሽ እጅሽ ካልተታጠብሽ አለቅልሽ፣ አለቅልሽ።
ሰላምታ በሩቁ ነበስተ ባቡጄ።
DJ Mila.
አንተዬ የያለሙ ዜና አንድ የለውም ደህና።
አንቺዬ ያልገባበት የታል ኮረና ይሉታል።
አንተዬ ኧረ ፈራ ሆዴ አትራቀኝ ዘመዴ።
አንቺዬ ፍርሃት ምን ሊበጅ መጠንቀቅ ነው እንጂ።
የሆነው ሆኖ
ከቫይረስ ለመዳን ለጤና እንዲበጅ ፊታችሁን አትንኩ ባልታጠበ እጅ።
ነገ ተባብሶ ከምንጨናነቅ ከተጎዱ እንማር መመሪያው ይጠበቅ።
ኮሮና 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 ተዘጋጅቶልሻል ውሃና ሳሙና።
በየደረስንበት በእያንዳንዱ በር እጅን በመታጠብ እንተባበር።
በደንብ ከታጠብን እጅን በሳሙና ሀገራችን ምድር ይጠፋል ኮሮና።
ኮሮና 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 ተዘጋጅቶልሻል ውሃና ሳሙና።
እጃችሁን በሳሙና፣ እጃችሁን በሳሙና፣
በሳሙና።
እጃችሁን በሳሙና፣ እጃችሁን በሳሙና።
ይጠፋል ድራሹ።
አትዘናጊ፣ ጥንቃቄ ጥንቃቄ አድርጊ። አትዘናጋ፣ አትዘናጊ፣ ጥንቃቄ ጥንቃቄ አድርጊ።
ይሻላል ጤናን መጠበቁ፣ ይሻላል ሰላምታን በሩቁ፣ ይሻላል መታጠብ በወጉ፣ ይሻላል ርቀን መጠበቁ። ዓለም አካሎ ኮሮና ኮሮና ለእኛም ያሰጋል ኮሮና ኮሮና ቀን በቀን ኮሮና ኮሮና።
ታጠቡ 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 ታጠቡ። ኮሮና ኮሮና።
አንተዬ የያለሙ ዜና አንድ የለውም ደህና።
አንቺዬ ያልገባበት የታል ኮረና ይሉታል።
አንተዬ ኧረ ፈራ ሆዴ አትራቀኝ ዘመዴ።
አንቺዬ ፍርሃት ምን ሊበጅ መጠንቀቅ ነው እንጂ።
የሆነው ሆኖ እጄን ስሰጥህ ምነው ለሰላምታ
ለፈን ዘንድሮ የተቃቅፎ የተዛዝሎ የተፋፍኖ ኑሮ ለጊዜው አይሰራም። ይለፈን ዘንድሮ፣ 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 ይለፈን ዘንድሮ።
የመጣብን ችግር እስኪቀረፍ።
ተመልካቾቻችን፣ የፕሮግራማችን አጋር አንጋፋና ቀልጣፋ የኢንሹራንስ አገልግሎት የሚሰጠው ኒያላ ኢንሹራንስ ነው። ኒያላ ኢንሹራንስ የእርስዎንና የቤተሰቦን ደህንነት ለማስጠበቅ አብረን እንስራ ይሎታል። የአጋራችንን መልእክት ተከታትለን እንመለስ።
Hello፣ እየጠበኩሽ እኮ ነው።
Hello፣ ይኸውልህ እኮ በጣም ይገርማል።
እንኳን ደስ አለህ፣ እንኳን ለዚህ ቀን አበቃ።
Hello፣ ደስ ብሎኛል። እንኳን ደስ አለ።
የሚቀጥለው የስልክ ጥሪዎ ምን ሊሆን እንደሚችል አስበውት ያውቃሉ? ክፉን ያርቅ እንጂ መጥፎ ዜናም አለ። ነገ ሊፈጠር ለሚችል ፈተና ምን ያህል ዝግጁ ኖት? የዛሬ እቅዶ ነገ በስኬት እንዲጠናቀቅ ከእኛ ጋር ይስሩ። ለሕይወቶም ሆነ ለንብረቶ ደህንነት እኛ አለንሎት። ኒያላ ኢንሹራንስ አለኝታዎ።
ተመልካቾቻችን፣ ፕሮግራማችን እንደቀጠለ ነው። ከዚህ በመቀጠል በትራንስፖርቱ ዙሪያ የተከሰቱ ክስተቶችን በማንሳት እንዲሁም ከእናንተ የመጡ ጥያቄዎችን በመመለስና ትምህርት ሰጪ ምክሮችን በመለገስ የፕሮግራሙ አዘጋጅና አቅራቢ ፈለቀ ደምሴና የአውቶሞቲቭ መሀንዲስ አበበ ስሜነ ከእናንተ ጋር በቀጣይ ቆይታ ያደርጋሉ። እሱ እንድትከታተሉ ትጋብዛለሁ። ከኢትዮ አውቶሞቲቭ ጋር መልካም ጊዜ ይሆንላችሁ።
ሰላም አቶ አበበ፣ እንዴት ነህ?
እንዴት ሰነበት?
ሰላም ነህ?
እግዚአብሔር ይመስገን።
ስራ ጥሩ ነው?
ሁሉ መልካም።
የተለመደው ጥያቄያችን እንዴት ነበር ሳምንቱ ጋራዥ አካባቢ?
ትክክል። ሳምንቱ ጥሩ ነበር፣ ጥሩ ነበር።
በዚህ በኮሮና ምክንያት ምን አዲስ ነገር አለ? ያው ሰው አሁን ወጣ ወጣ ብሎ ወደ ስራውም ትንሽ የጥንቃቄው ነገር እየቀነሰ ነው እና
እየቀነሰ ነው። በጣም ብዙ ሰው እንደገና ወደኋላ የተመለሰ ይመስላል ከጥንቃቄው።
ጥንቃቄ አድርጉ ነው። አንዳንድ ሰው እንደውም ከመሰላቸት ለእኛ text ሲያደርጉ እዚህ እናንተም ከ automotive ወጣችሁ፣ ኮሮና ኮሮና ላችሁ ሰለቸን የሚልም መልእክት እየደረሰን ነው። ግን ጥንቃቄ ነገሮች ባይሰለቹ ጥሩ ነው።
ህይወት ለማትረፍ ነው አላማው።
ያ ለመቀነስ እንደታሰበውም በፍጥነት መከላከያውም እየተሰራለት አይደለም። ህብረተሰቡ ጥንቃቄ አድርግ ነው ዋና ዓላማችን እና በታዘዝነው መሰረት በተመልካቾቻችን ትእዛዝ አንወጣምና እስኪ ወደ ጉዳያችን እንመለስ። የመጀመሪያው ጥያቄ አቤ፣ ሰላም ለእናንተ ይሁን። ጓደኛዬ መንጃ ፈቃድ አውጥቶ ነበር። ቃሊቲ ማሰልጠኛ እጁን ለማፍታታት በክፍያ ለመለማመድ ሄዶ ነፃ መንገድ ላይ ብትነዳ safe ነው በማለት ቱሉ ዲምቱ ድረስ እንዲነዳ ካደረጉ በኋላ እንዲወርድና 3500 ብር እንዲከፍል ሲያስገድዱት ፖሊሶች መጡ። ከዛ በኋላ ከባለ መኪናዎቹ ጋር በመነጋገር ተስማሙና ክፈል በማለት ትተውት ሄዱ። ከብዙ ድርድር በኋላ 1200 ከፍሎ ተለያየ። ለማንኛውም ህዝቡን ወይም ይሄን ልምምድ የሚያደርጉ ሰዎች ጥንቃቄ ቢያደርጉ የሚል መልእክት ነው የደረሰን። እዚህ ላይ ምንድን ነው፣ የህግ አስከባሪ አካላትም ወይ እንዲህ አይነት ነገር በጣም ከከፋም ወደ ፖሊስ ጣቢያም የመውሰድ መብት አላቸው። የሰውየው ነው ችግሩ፣ መፍረድ አይደለም ወይ ማስማማት ነው የሚችሉት መሰለኝ። መስማማት የማይችሉ ከሆነ ወደ ፖሊስ ጣቢያ ሄደው ባለመኪናውን ስራ ከፈታ፣ ባለ ተማሪ ከሆነ ጥፋተኛ ታይቶ እንደ አስፈላጊነቱ የኪሳራውን በህግ ነው መፈታት ያለበት እንጂ አንድ የፖሊስ አካል ክፈል ብሎ ወይም ደግሞ እንደዚህ አይነት ችግር ውስጥ ያሉ ሰዎችን ትቶ ከሄዱ አድራሻቸውን ወይ ትክክለኛ የደረሰበትን ሰውዬ ጠቅሶ ቢጽፍልንና አናግረን ፖሊስ ጣቢያውም አካባቢ የት አካባቢ ነው ብለን ደውለን ብናጣራ ጥሩ ነበረ።
በህግ ነው መታየት
ግን መልእክቱን እንደ ማንኛውም መልእክት አስተላልፈናል። በዛ አካባቢ ጥንቃቄ ያድርጉ ነው የሚለው። ወደ ቀጣይ ጥያቄያችን ስንሄድ 0912 1900 ይላል። ሰላም ኢትዮ አውቶሞቲቭ፣ አንተነህ እባላለሁ። መኪናዬ 2LT ቶዮታ ነው። Normal መንገድ ላይ ይሮጣል፣ ዳገት ላይ ግን አይሄድም። በጣም ይደክማል። እናም ጭስ በጣም አለው። ችግሩ ምንድን ነው ይላል።
Okay፣ እንግዲህ የተመልካቻችን 2LT normal መንገድ ላይ ይሄዳል፣ ዳገት ግን ጭስ ነው። ስለዚህ የመጀመሪያው ከቀላሉ ብንጀምር check ማድረግ ያለባቸው የፍሪሲዮን system ኣቸውን ነው። ምክንያቱም clutch system ችግር ሲኖረው ሜዳ ላይ ብዙ አያስታውቅም፣ ይሄዳል። ግን ዳገት ይውጣ ሲባል በተለይ pressure plate ፍሪሲዮን ቀይሮ ሊሆን ይችላል። በዚሁ አጋጣሚ ለሌሎችም ተመልካቾቻችን እንዲጠቅም እንደ ማሳሰቢያ መናገር የምፈልገው ትናንት አንድ ኩባንያ ሄጄ ነበር ለሆነ ሰው መኪና ለማየትና clutch disc ብቻ ነው የቀየሩት፣ pressure plate አልቀየሩም እና መቀየር የለበትም የሚል ሀሳብ አንስተው አንድ የቻይና ተሽከርካሪዎች የሚያመጣ ኩባንያ ነው። ከቴክኒሽያኖቹ ጋር እንነጋገር ነበር። ትክክል አይደለም። መጨረሻ ላይ ምንድነው ያሉት? ስላልነበረ ነው የቀየርነው አሉኝ። ቀይሩ በቃ ይከፈል ስል እቃው የላቸውም። እና ብዙ ጊዜ ብዙ ሰው የሚሳሳተው ወይም ቴክኒሽያኖቹ የሚሳሳቱት የፍሪሲዮን ሸራ ብቻ ይቀይሩና pressure plate አይቀይሩም። Pressure plate ኡ በአይን ማወቅ አይቻልም። ተደጋጋሚ የምንናገረው clutch disc፣ pressure plate፣ release bearing ወይም ደግሞ ሪጅ ስፒንታ፣ ፕላቶ እና የፍሪሲዮን ሸራ ሲቀየሩ አንድ ላይ ነው መቀየር ያለባቸው ሙቀት ስለሚወስዱ። ስለዚህ ብዙ ጊዜ ምንድነው የሚሆነው? ፍሪሲዮን ጨርሶ ሲሄድ clutch disc ኡን ብቻ ይቀይሩና pressure plate ኡን አይነኩትም። ከዛ በኋላ ተሽከርካሪው ዳገት ውጣ ሲባል እንደ ተመልካቻችን እንደዚህ 2LT ዳገት ፈጽሞ አልሄድም ይላል። እና ይህንን ነገር በደንብ ማየት አለባቸው እሳቸው። ያ ካልሆነ ደግሞ እንግዲህ ሞተራቸው ጭስ ካለው ከ fuel system ጋር የተያያዘ ችግር ነው፣ እሱ መታረም አለበት። ግን ሜዳ ላይ የነዳ ሞተር ዳገት ላይ አልነዳም ሊል አይችልም። Performance ኡ ጥሩ ከሆነ ብዙ ጊዜ ከ clutch system ኡ ጋር ነው የሚያያዘው።
ጥሩ፣ እንግዲህ ቀጣይ ጥያቄያችን በ0911 14 56 ብሎ የሚቀጥል ስልክ ነው። መኪናዬ ዩሮ ትራክተር ሲሆን በውሃ መጭመቂያ ኮዳ በኩል ውሃ ይተፋል። Compressor gasket ም ቀየርኩ፣ አልሆነም። Water pump ም ታየ፣ አልሆነም። አሁን ቴስታታ gasket ልቀይር ነው። ሞዴሉ 89 ነው። የምትነግሩኝ ምክር ካለ በማለት ነው። ኢትዮ አውቶሞቲቭ።
ዩሮ ትራክተር 89 ነው። የእሳቸው ጥያቄ አሁን Cooling system ጋር የተያያዘ ነው። ከማቀዝቀዣ የስርዓት ጋር የተያያዘ ጥያቄ ነውና ምናልባት በቀላሉ መጀመሪያ check ማድረግ ያለባቸው thermostat፣ የ thermostat ደረጃው መታየት አለበት። Thermostat ዘግቶ ሲቀር እንዲህ አይነት ችግሮች ይፈጠራሉ እና thermostat ኣቸውን check አድርገው መቀየር ካለባቸው እንዲቀይሩ። ሁለተኛ እዛ አካባቢ ሌሎች ቀድሞ መታየት ያለባቸው ለምሳሌ የራዲያተር ሁኔታቸው መታየት አለበት። የ fan ሁኔታቸው መታየት አለበት። ራዲያተር ችግር ሲኖረውም እንዲህ አይነት ችግር ይፈጠራል። ምክንያቱም በበቂ ስለማያቀዘቅዝ አሁን የሚሉት ችግር ይከሰታልና ወደዚህ ሁኔታ ከመግባታቸው በፊት የራዲያተርና የ fan ደረጃቸውን የ thermostat ደረጃቸውን ቢያዩ፣ እነኚህ ነገሮች በደንብ ቢያጣሩና እነዚህ ነገሮች ላይ ችግር ከተገኘ፣ እነኚህ part ኦች ላይ ችግር ከተገኘ ይህንን ቢያስተካክሉ I think ተሽከርካሪያቸው መፍትሄ ያገኛል።
ወደ ቀጣይ ጥያቄ። ሰላም አቤ፣ መኪናዬ 3L 97 ሞዴል ነች። ጠዋት ጠዋት ቶሎ አትነሳም፣ በጣም ትደበድባለች። ታሬ ነኝ ከሐዋሳ፣ ተመልካቻችሁ የዘወትር አድናቂያችሁ ይላል።
Okay፣ እንግዲህ የእሳቸው 97 ዓመተ ምህረት የሆነ 3L engine ነው። 3L engine ኦች በጣም ውጤታማና ብዙ አገልግሎት የሰጡ ተሽከርካሪ ሞተር ነው። ያው ጧት ጧት ብዙ ጊዜ ከ glow plug ጋርና ከራሱ ከ injection pump efficiency ጋር የሚያያዝ ነው። በዋነኝነት ግን እሳቸው check ማድረግ ያለባቸው አሁን በጠየቁን ጥያቄ መሰረት glow plug ኣቸውን ያያሉ። Glow plug ኦቹ አራቱም መስራታቸውን በትክክል check ማድረግ፣ አራቱም glow plug ኦች የሚሰሩ ከሆነ ደግሞ የ glow plug relay የሚባል አለ። ብዙ ሰው የማያስተውለው relay ው fail ሲያደርግ ወደ glow plug የሚሄደው ማሞቂያ ለማሞቅ የሚሄደው ኤሌክትሪክ ይቋረጣል እና glow plug እና glow plug relay ያቸውን check ቢያደርጉ መፍትሄ ያገኛሉ።
ጥሩ አቤ፣ እንግዲህ ቀጣይ ጥያቄያችን በ0910 6800 የሚቀጥል ስልክ ነው። ቼቭሮሌት መኪና ነዳጅ እንደሚበላ ይታወቃል። ነገር ግን እንዳይበላ ማድረግ አይቻልም ወይ ነው እንግዲህ። አሁን የመጡ መኪኖች አሉ የማይበሉ።
የሼቭሮሌት መኪኖች ያው እንደሚታወቁ የአሜሪካን መኪኖች በጣም ትልልቅ capacity ያላቸው ሞተሮች ናቸው የሚታወቀው እና capacity በጨመረ ቁጥር ደግሞ የ fuel efficiency ን በዛው ልክ ይጨምራል። ስለዚህ ነባር ተሽከርካሪዎችን ካየ ለምሳሌ ካርቡሬተር ከሆኑ በጣም ትልቅ ካርቡሬተር ነው ያላቸው፣ የሚመጣጠን ነዳጅ ነው የሚወስደው እና ከዛ ጋር ተያይዞ አሁን ብዙዎቹ ከገበያ እየወጡ ነው፣ እንደ antique እየተቆጠሩ ነው። ግን ህብረተሰቡ ግንዛቤ ማግኘት ያለበት የሚመስለኝ ተመልካቻችን፣ በአሁኑ ዘመን ሁሉም ኩባንያዎች ነዳጅ የሚቆጥብ ተሽከርካሪ ነው የሚያመርቱት። ማንም ከፍ ያለ ነዳጅ የሚወስድ ተሽከርካሪ የሚያመርት ኩባንያ የለም። ቴክኖሎጂውም ይሄን አይፈቅድም። ስለዚህ ምናልባት ድሮ በነበረ መረጃ ተነስተው ከሆነ እንደሱ የሚያስቡት፣ በእርግጥ ዞሮ ዞሮ ቴክኖሎጂውም ሊቀይረው የማይችል በጣም ተፈጥሯዊ የሆነ አንድ አካሄድ አለ። የተሽከርካሪ የሞተሩ capacity በጨመረ ቁጥር የ fuel consumption ኑም በዛው ልክ ከፍ ይላል። ምክንያቱም መመጣጠን ስላለበት። እንደዛም ሆኖ ግን ከዚህ በፊት በተደጋጋሚ ኢትዮ አውቶሞቲቭ ከቴክኖሎጂ ጋር ተያይዞ ከነዳጅ ቁጠባ ጋር ተያይዞ ባስተላለፍናቸው አሁን ዩቲዩብ ላይ በተጫኑ መልእክቶቻችን ላይ ልናስተላልፍ የፈለግነው ነገር ምንድን ነው? ሁሉም የአሜሪካን ኩባንያዎች ብትሄድ፣ የጃፓንን ቶዮታ ብትወስድ፣ ኒሳንን ብትወስድ፣ ሌሎቹንም ብትወስድ በአሁኑ ዘመን competition ኣቸው እንደውም fuel efficient የሆነ ተሽከርካሪ ከመስራት ጋር ዋናው የአሜሪካን ኩባንያዎች compete እያደረጉ ያሉት እና በጣም ነባሮቹ ከሆኑ እርጅና ኖሯቸው ሲታደሱ ሊሻሻሉ ይችላሉ። ስለዚህ ሸቭሮሌታቸው ምን አይነት እንደሆነ አልገለጹም። አስፈላጊ ሆኖ ከተገኘ በውስጥ መስመር መደወል ይችላሉ።
አቤ፣ ግን እዚህ ላይ ምንድን ነው፣ መኪና አስመጪዎችም ገዢዎችም መኪና ሲያስመጡ በተቻለ መጠን ከሀገር ኢኮኖሚ አንጻርም ታይቶ ነዳጅ የ fuel፣ በእርግጥ አንዳንድ ሰዎች ለቅንጦት መኪና ያመጣሉ እና ሀመር ምናምን የመሰሉ መኪናዎች ይመጣሉ። ያ የሰዎች ፍላጎት ነው። መቼም መገደብ አትችልም። ግን በተቻለ መጠን የሀገር ኢኮኖሚን ሊያንቀሳቅስ የሚችል በአራት አምስት መኪና ማምጣት የምትችልበት፣ ያው comfortable ም ሆኖ መለዋወጫ ቶሎ የማይፈልጉ፣ መካኒኮች በቀላሉ ሊሰሩ የሚችሏቸው፣ ብዙ ወጪ የማያስወጡ መኪናዎች እንዲመጡ በተደጋጋሚ ኢትዮ አውቶሞቲቭ ያሳስባል እና አስቸጋሪ ናቸው። አንዳንድ መኪኖች even ከ company ው ጋር በ manual አይተህ ምናምን ለመካኒኮች የሚያስቸግሩበት ሁኔታ አለ። የማይገጥም የማይነኩ አሉ።
Actually አሁን ካነሳው ሀሳብ ጋር ተያይዞ ሁሉም ሀገሮች discourage ያደርጋሉ። ለምሳሌ በጀርመን ከኢንሹራንስ ጋር ያያይዙታል። አንዳንዴ የፖሊሲያቸውም ስለሚያስቸግር ነው።
አንድ ጀርመናዊ ለስራ የመጣ ወዳጄ ይነግረኝ ነበርና የካርበን ልቀትህን መሰረት አድርገው ወይም ደግሞ የምትጠቀመውን capacity የ engine ኑን መጠን መሰረት አድርጎ ነው ኢንሹራንስ ክፍያውን የሚጨምርብህ። መንግስት እዛ ውስጥ አይገባም። ኢትዮጵያም በጣም ትልቅ capacity ያላቸው luxury ተሽከርካሪዎች እንዳይገቡ ብዙ discourage የምታደርግበት ፖሊሲ አላት እንደምታውቀው ከጉምሩክ ጋር ተያይዞ። እና እንዳልከው ለምሳሌ ሸቭሮሌት ሀመር በጣም ትልቅ ነው ታክሱም በራሱ። ስለዚህ ይሄም አንዱ
ግን ህጎችን አንዳንዴ እኔ አንድ ጊዜ የማውቀው አለ የሚያስቅ ታሪክና ህግ ስታወጣ ባለፈው ሳምንትም ብለነዋል። ህግ አውጪ አካላት ወይ የተወሰነን ሰው ቀዳዳ መዝጋት አለብህ ህግ ስታወጣ። ከዚህ በፊት ትዝ ይልህ ከሆነ በተለይ ለ construction ለእንደዚህ ለኢንቨስተሮች ምናምን ፒካፕ የሆነ የጭነት መኪና እንዲፈቀድ ብሎ መንግስት አውጥቶ ነበር። ምን አደረጉ? በኮድ 3 በዛ በድርጅታቸው ሀመር መኪና አይታቸው ከሆነ እነዚህ double ጋቢና ኖሯቸው ፒካፕ የሆኑት አሉ አይደለም? ፒካፖቹን በቃ ህግ ወጥቷል፣ ፒካፕ ነው ያልከው ሀመር መኪና በጣም በርካታ ሰዎች ያስገብተዋል።
ቮልስዋገንም እንደዛው በጣም ቮልስዋገንም በስፋት ገብቷል።
ውድ መኪናዎች ናቸው። ህግ ስታወጣ ክፍተቱን ካላስተካከልከው ነጋዴ በተገኘው ክፍተት ነው የሚጠቀመው እና ያኔ እንዳልከው በቀረጡም በምኑም ሀመር መኪና በደንብ አይገባም ነበር። ግን ያችን ክፍተት ተጠቅመው አይተህ ከሆነ እነዚህ ፒካፕ ሀመሮቹ በብዛት የገቡት በዛ።
አዎ፣ ግን በነገራችን ላይ ለኮንትራክተሮችን በወጣው ያኔ በነበረው ነገር ማስታውሰው የ capacity ም ገደብ ጥሏል መንግስት። ከተወሰነ capacity በላይ ማስገባት አትችልም ነበረ፣ ዝቅ ያለ capacity ካልሆነ። ለምሳሌ አንድ ኮንትራክተር የኒሳን ፓትሮል ይሄ የ latest ኡን የኒሳን V8 እሱን ላስገባ ቢል አይችልም። ምክንያቱ capacity ከፍ ያለ ነውና እሱንም አስተካክሎ
I think በኋላ ላይ ነው እንጂ በዛ ክፍተት ተጠቅመው ያስገቡ ሰዎች አሉና ህግ ስታወጣ የባለፈ ሳምንት እንዳነሳ ነው ህግ በምታወጣበት ሰዓት አሁን ይሄ መኪና በ shift ይሁን ሲባል እስከ መቼ እንደሚቀጥል አላውቅም። ምን ያህል አግዶታልን። በጣም ብዙ ሰው እየደወለ ነው። May Day ዕለት ተቀጡ ብለን ባለፈው ሳምንት ባቀረብ ነው የበዓላት ቀንም ቢካተትልን የበዓላት ቀን ይሄ ዘመድ ምን የምትጠይቅበት ነው ምናምን። ግን አሁን ደግሞ ይሄ እንትኑ ሰው የረሳውም ይመስላልና ይሄ ህጉ የሚወጣበት ነገር ምንድን ነው የሚለውንም አይቶ አንዳንድ ሰዎች ደግሞ በጣም አሁን ልክ ለሕክምና ባለሙያዎች እንደተፈቀደው ሌሎችም በጣም አንገብጋቢ ያላቸውን ነገር የሚፈታበት በእርግጥ እያየን እናስተካክላለን የሚል ነገር አለ። እኔ በግል ያነጋግሬና እንደሱ አይነት ነገሮች ቢስተካከሉ ህግ ስታወጣ ክፍተቶችን መዝጋት ከሌለብን ያችን ክፍተቷን ተጠቅመው ነጋዴዎች ይጠቀሙበታልና ይሄ ነገር ቢስተካከል እናለን። አበበ እስኪ መልእክት ሰምተን እንመለስ።
የትራፊክ መጨናነቅ በዓለም ላይ የሚገኙ አሽከርካሪዎችና ተሳፋሪዎች በዕለት ዕለት በሕይወታቸው ከሚያጋጥሟቸው ትዕግስት አስጨራሽ ተግዳሮቶች መካከል አንዱ ነው። ከዚህ በመቀጠል የምጋብዛችሁ በዓለም ላይ ትልቅ የሚባለውን የትራፊክ መጨናነቅና በሀገራችን ያለውን የትራፊክ መጨናነቅ በጥቂቱ የሚያሳይ ቪዲዮ ነው። እሱ እንድትከታተሉት እጋብዛለሁ። ፕሮግራማችን ይቀጥላል። ጥሩ ጊዜ ይሆንላችሁ።
እሺ አቤ፣ እንግዲህ ተመልካቾቻችን በፊልሙ ዘና ፈታ እንዳሉ እንገምታለን። እስኪ ወደ ቀጣይ ጥያቄ ልሂድ አበበ። በ0924 36 91 የሚቀጥል ስልክ መኪናዬ service ማድረግ እፈልጋለሁ፣ የት ብሄድ ጥሩ ነው ይላል። እንግዲህ የሁሉንም ተመልካች ጥያቄ እናምጣ ስንል ደግሞ እንደዚህ አይነት ጥያቄዎች ይመጣሉ። እንደዚህ አይነት ጥያቄዎች ምንድን ነው አካባቢያቸውን ቢነግሩን አሁን በዛ ባሉበት አካባቢ አሉ። ባለፈው ጠቅሰዋል። እንደውም አጋጣሚ የገራዥ ይሄ ፍቃድ በሚመለከት ላይ የሚያልቀው በርካቶቹን እያጠፍናቸው ነው እና አሁንም በርካታ ሰዎች እንዴት ነው ደግሞ መንግስት ምን አገባው ለመካኒክ የሚልም ጥያቄዎች መጥተውልናል። ከዚህ ጋር አያይዘን አካባቢውን ቢነግሩን እኛ ጥቆማ እናደርግላቸዋለን የት መሄድ እንደሚፈልጉ። በእርግጥ ተከታይ ጥያቄም አላቸው። እሱም በውስጥ መስመር የምናስተናግዳቸው ይሆናል። ግን ጥያቄያቸውን ግልጽ ቢያደርጉ ያሉበትን አካባቢ፣ የመኪና ዋጋ የሚጠይቁ አሉ። እኛ ብዙ perfect ን ባንሆን ባለሙያዎች አናግረን ብንጠቁማቸው ያላቸውን የገንዘብ መጠን ሊያስቡ ግልጽ አያደርጉትም ጥያቄያቸውንና ወይ ወደፊት ራሳችን ጥያቄዎች የተመረጡ ጥያቄዎችን እየደወልን የምንጠይቅበት ሁኔታ ይኖራል። አቤ ገራዥ ላይም ይሄ መንግስት ምን አገባው ለሚለው ጥያቄ እኔ ራሴ መንግስት ያገባዋል እንጂ የሚመጡት መኪኖች እኮ በዶላር ነው። Spare part የሚመጣው በዶላር ነው። ሕክምና አለ። በጣም ሀገሪቷ የሚያስፈልጓት ነገሮች አሉ። ለነዳጅ ይወጣል እና በተለይ ለ spare part ና ለመኪና የሚወጣውን ወጪ ለመቀነስ የገራዦች quality በዚህ በጣም በርካታ ሰዎች የተወዛገቡ እየላኩልን ነውና የገራጆች quality ወሳኝነት አለው።
ትክክል ነው። ምንድን ነው የግንዛቤ እጥረት ነው የሚመስለኝ እኔ። መንግስት በሁሉ ጉዳይ ላይ ያገባዋል። ምን ማለት ነው? መንግስት ህዝቡ ማለት ነው። በሌላ አነጋገር መንግስት እኮ የህዝብ ወኪል ነው። በህብረተሰብ ውስጥ አገልግሎት የሚሰጡ ሰዎች የማያገባው ከሆነማ መንግስት ለምን ፈቃድ ይወስዳሉ ሰዎቹ? እነሱ እኮ አይደለም መታሰብ ያለበት። ይሄ ነገር ሲነሳ እንዴት የተሻለ አገልግሎት ይስጡ ጋራጆች፣ ይህንን እንዴት እናደራጅ ነው። እንዳልኩ ነው ቅድም። ለምሳሌ በውጭ ሀገር የሙያ ፎረሞች አሉ፣ የባለሙያዎች ብቻ የሚሰባሰቡበት። እንደገና የንግድ ጋራጆች association አለ፣ ሌሎችም ነገሮች አሉና ከዛ ጋር ተያይዞ ለመንግስት ሀሳብ ማቅረብ፣ መንግስትን assist ማድረግ፣ መንግስት ደግሞ በጎ ምላሽ መስጠትና ይሄ በብዙ አሁን ቅድም እንደገለጽከው በብዙ የውጭ ምንዛሬ የገባው ሀብት ቅድም ብለነዋል፣ አግባብነት ባለው መንገድ እንዲጠገን። ለምሳሌ አንድ ሰው ምንም እንዴት እንኳን እንደሚፈታ የማያውቀውን ተሽከርካሪ፣ ማንም ሊሆን ይችላል፣ ያ ሰው ግን አይቶት የማያውቀውን በጣም latest እና እንዴት እንኳን ተፈቶ service መደረግ እንዳለበት oil filter ኡ እንኳን የት ጋር እንዳለ ሊለይ የማይችለውን ተሽከርካሪ እኔ ባለጋራጅ ነኝ በሚል የተሳሳተ ነገር ፈቶ ወይ ሲሞክር፣ እግረ መንገድ እቃ ሲሰበር፣ ተሽከርካሪው disable ሲሆን፣ የማያስፈልግ ነገር ተነክቶ በቋሚነት ተሽከርካሪው ከጥቅም ውጭ ሲሆን ሁሉ እኮ አይተናል እዚህ ሀገር ላይ። ያ ሁሉ ነገር እንዲቀር የማያውቀው ሰው ሊያውቅ የሚችልበት መንገድ እንዲዘረጋ ነው፣ እንዲረዳ ነው። እንደገና ደግሞ ከዚህ ጎን ለጎን ያለ አግባብ በምንቸገረኝነት የሚያበላሹም ካሉ ደግሞ እነሱም በኃላፊነት እንዲጠየቁ ነው ሀሳቡ።
ልክ ነው። ምንድን ነው ከዚህ የት ባለፈው አንተ ያነሳኸው ጥያቄ ፍቃድ ይኖረው ኃላፊነት ይኖረው ሰዎች በምን አይነት quality ይሄ እኮ even ለባለገራጆቹም የሚጠቅም ነገር ነው። ሁለተኛ ወደ አንተ የሚመጡ አሁን company ዎች ለምንድን ነው ወደ ግል ገራዥ የማይሄዱበት ነገር ለከሌ ጋር ለምን ወሰ ደረጃው level ኡ ከታወቀ እኮ እንደው በትክክለኛ መናገር በርካታ ባለገራዦች አሉ። ከትልልቅ company ዎች company መስርተው መኪና እያስመጡ ትልልቅ ገራዦች የበለጠ በ work order በምን የሚሰሩ ትልልቅ የግል ገራዦች አሉ። ለነዛ ገራዦች እኮ እድል ቢሰጣቸው ከነዛ ከ company ዎችም በተሻለ ሁኔታ ስራም የማግኘት እድላቸው በጣም ሰፊ ይሆናል።
ልክ ነው፣ ልክ ነው።
እሺ ቀጣይ ጥያቄያችን አበበ፣ እንዴት ናችሁ? መኪናዬ ፎርድ ፒክአፕ 2012 ሞዴል ነው። ያሉበት ችግሮች አንደኛ እስኪሞቅ ድረስ ለመፍጠን ነዳጅ ረገጥ ሲደረግ ክር የሚል ድምጽ ይኖረዋል። ይሄ ሙቀት እስኪነሳ ድረስ ነው። የሆነ ጊዜ ውሃ የቀላቀለ ነዳጅ ቀድተህ ነው ተብዬ አራቱም nozzle ኦች ተቀይረዋል። ከዛ ጀምሮ ይሄው ይሄ ችግር የገጠመኝ። ሁለተኛ ማርሽ እስኪሞቅ ድረስ አንደኛና ሁለተኛ ለማስገባት ያታግላል። አንዳንዴ እንደውም ወደ ሶስተኛ በቆመበት አስነስቼ ከዛ ወደ አንደኛ አድርጌ ነው የምነሳው። ይሄ ችግር የጀመረው ፍሪሲዮን ካስቀየርኩ በኋላ ነው። እባክህ መፍትሄው ምንድን ነው ይላል።
Okay፣ እንግዲህ ተመልካቻችን የፎርድ መኪና ነው ያላቸው 2012፣ ምናልባት የፎርድ ሬንጀር የሚሉት ትልቁ መኪና ይመስለኛል።
ወይም ደግሞ መለስተኛ ፒካፖች አሉ፣ እነሱም ሊሆኑ ይችላሉ። ዞሮ ዞሮ ግን አሁን እሳቸው ከጠየቁት ጥያቄ እስኪሞቅ ድረስ ያለው ችግር ምናልባት ከነዳጅ ጋር የተያያዘ ችግር ሊሆን ይችላል። ሲሞቅ ግን ችግሩ ይቀረፋል። እሱን እንኳን ብናልፈው ነገር ግን ፍሪሲዮን ከቀየሩ በኋላ
ግን ውሃ የተቀላቀለ ነዳጅ ቀርተህ ነው ተብዬ ነው ይላል። አራቱም nozzle ኦች ተቀይረዋል ይላል።
ምንድን ነው ትክክል ነው። ምን ያጋጥማል? አሁን እንዳልኩት ይሄ ቴክኖሎጂ በጣም sensitive ነው እና አንዳንዴ ነጭ ጋዝ የተቀላቀለበት፣ ውሃ የተቀላቀለበት ናፍጣ የሚጠቀሙ ሰዎች አሉ። Field ሲወጡ እንዳልኩ supplied pump ኡ እንደውም የሳቸው በአጋጣሚ በ nozzle ተመልሷል እንጂ supplied pump ኡም እኔ ተሰብሮ አጋጥሞኛል። በቀጥታ feed pump አለው supplied pump ውስጥ።
ከተመለሰላቸው በኋላ ሌላም ችግር ገጥሟቸዋል።
አዎ፣ ከዛ nozzle ኦቹም እንዲሁ fail ያደርጋሉና ውሃ የተቀላቀለበት እናገኘዋለን። ውሃውን እዛ ውስጥ እናገኛለን፣ ነጭ ጋዙ እናገኛለን። እና ብዙ ጊዜ ይሄ ችግር ያጋጥማል የተባለው ነገር ሊሆን የሚችል ነው። ትክክል ነው። ግን አሁን አንድ ለየት ያለ ነገር የነገሩን clutch system ኣቸውን ከቀየሩ በኋላ ማርሽ ያለ መግባትና የመጠንከር ሁኔታ አጋጥሟቸዋል። እንግዲህ የመጀመሪያው ነገር ይሄ ተሽከርካሪ adjustment ካለው በቀጥታ የሚገናኘው መጀመሪያ clutch ከመቀየራቸው በፊት ይሄ ችግር ካልነበረ ከ adjustment ጋር ነው። Adjustment ከሌለው ደግሞ ከ pressure plate ኡ quality ጋር የተያያዘ ነው። ወይም ፕላቶ ብለን የምንጠራው እሱ በበቂ ሁኔታ disengage የማያደርግ ከሆነ power flow አለ። ስለዚህ ማርሹ በቀላሉ አይገባም ማለት ነው እና ወደ ሬጅስትሮ ወይም ሬጅስትሮ ከሌለው ደግሞ ወደ pressure plate ኡ መሄድ ነው እና የፍሪሲዮን system ኣቸውን ቢያስተካክሉ የተሻለ ሁኔታ ውስጥ ይገባሉ፣ ይሻሻላል ብዬ አስባለሁ።
ግን አበበ በዚህ ላይ እኔ በቆመበት ሶስተኛ አስገብተው አስነስተው ከዛ ወደ አንደኛ መመለሱ ለፍሪሲዮንም
አልገባላቸዋ ምን ያርጉ?
እኮ ይሄን በዘላቂነት ሲሄዱበት ነውና መፍትሄ ነው ወይ?
መፍትሄ አይደለም።
ለምን
አይደለም፣ መፍትሄ አይደለም። መፍትሄ ስላልሆነ ይህንን በአስቸኳይ መቅረፍ አለ። ግን አሁን በፍጹም አልገባ የሚልበት ዋና ሁኔታ
ጥርስ አይሰብርም፣ ፍሪሲዮን አያቃጥልም።
አይ Disengage አድርጎ ከሆነ የገባው ለመነሳት
No። በተደጋጋሚ አንዳንድ ሰዎች የሆነ ስራቸው ውጥረት ሲሆንባቸው ጊዜያዊ መፍትሄ እኮ አለ። አሁን ለምሳሌ ጊዜያዊ መፍትሄ ለአንዴ ለሁለቴ ከቆምክበት ተነስተህ ገራጅ ለመድረስ ያንን ነገር ከስራ ብዛት የተነሳ በተደጋጋሚ ያደረጉትና ለከፍተኛ ወጪ ይዳረጋሉ። በሌላ መኪና እኔም ስለማቅ ነው።
አሁን እሳቸው እንግዲህ ምንድን ነው ያጋጠማቸው ነገር አንደኛና ሁለተኛ ስለማይገባላቸው ሶስተኛ አስገብተው ነው የሚነሱት።
ከሶስተኛ አስገብተው ወደ አንደኛ ወደ ሁለተኛ እየመለስኩ ይሄዳሉ።
ግን ምንድነው
ይሄን ለአንዴ ተጠቀሙ። አሁን እዚህ ጋር የሆነ ነገር ተናግረህ እንድትሄድ ነው።
በራሱም አሁን ለምሳሌ ዳገት ላይ ቆመው ቆይተው ሶስተኛ አድርገው ልነሳ ቢሉ አይሄድም መኪና።
እሱም አንድ ችግር ነው።
እሱም አይነሳም፣ አንድ ችግር አለ። ሁለተኛ ምናልባት ቁልቁለት ላይ ሆነው ቢነሱ ተደጋጋሚ መሆን የለበትም። ምክንያቱም አንድ ይሄ ሶስተኛ ማለት almost ወደ ቀላል ማርሽ የሚጠጋ ማርሽ ነው እና ትልቅ የሚከብድ ነው። ሲነሳም ቢሆን ሶስተኛ ከባድ ነው እና ዞሮ ዞሮ ሲከብድ ደግሞ clutch ኡን የማቃጠል tendency ው ከፍተኛ ነው። ስለዚህ ይሄ ነገር መታረም አለበት።
እንግዲህ ጥያቄው ያው አንዳንዴ ነው ወደ ሶስተኛ በቆመበት አስገብቼ ፍሪሲዮን ረግጠው ነው የሚያስነሱት። እሱ ግልጽ ቢያደርጉት ወይስ መንጭቀው ነው የሚያስነሱት?
አይ ይመስለኛል።
መንጭቀው በሶስተኛ
መቼ? አይ no፣ ሞተሩ ይነሳል እኮ፣ ሞተሩ ተነስቶ እሳቸው ችግራቸው አንደኛና ሁለተኛ ነው አልገባ የሚላቸው።
አዎ፣ ሲያታግል።
ስለዚህ ወደ ይነሳሉ።
ሶስተኛ ያስገቡ ከዛ ይነሱና ይሄዳሉ።
አዎ፣ ከዛ በኋላ እንደገና ባብለው ወደ ሁለት እንደዚህ የሚመልሱበት ሁኔታ አለ። ግን ዞሮ ዞሮ clutch system ኣቸው ሲቀየር ስለሆነ ይሄ ነገር የመጣው እሳቸው ይህንን ነገር clutch ኡን ከቀየረላቸው technician ጋር በሰፊው መነጋገር አለባቸው። አንዳንዶቹ master cylinder ላይ፣ clutch master cylinder ላይ፣ አንዳንዶቹ ደግሞ slave cylinder ላይ adjustment ያላቸው አሉ፣ የሌላቸውም አሉ። ያ ሆኖ adjustment ከሌለው፣ adjustment free ከሆነ ደግሞ ፔዳሉም ላይ adjustment ያላቸው አሉ። ሶስቱም ላይ ከሌለ ግን በእርግጠኝነት pressure plate ኡ ችግር አለው። የተቀየረው pressure plate ችግር አለው ማለት ነው።
እስኪ አቤ መልእክት ሰምተን እንመለስ።
ተመልካቾቻችን፣ የፕሮግራማችን አጋር ኒያላ ኢንሹራንስ ነው። ኒያላ ኢንሹራንስ አቅም ያለውና አስተማማኝ የኢንሹራንስ አገልግሎት በመስጠት የሚታወቅ አንጋፋ የኢንሹራንስ ድርጅት ነው። የአጋራችንን መልእክት ተከታትለን እንመለስ።
Hello፣ እየጠበኩሽ እኮ ነው።
Hello፣ ይኸውልህ እኮ በጣም ይገርማል።
እንኳን ደስ ያለህ፣ እንኳን ለዚህ ቀን አበቃ።
Hello፣ ደስ ብሎኛል። እንኳን ደስ አለ።
የሚቀጥለው የስልክ ጥሪዎ ምን ሊሆን እንደሚችል አስበውት ያውቃሉ? ክፉን ያርቅ እንጂ መጥፎ ዜናም አለ። ነገ ሊፈጠር ለሚችል ፈተና ምን ያህል ዝግጁ ኖት? የዛሬ እቅዶ ነገ በስኬት እንዲጠናቀቅ ከኛ ጋር ይስሩ። ለሕይወቶም ሆነ ለንብረቶ ደህንነት እኛ አለንሎት። ኒያላ ኢንሹራንስ አለኝታዎ።
ተመልካቾቻችን፣ ከዚህ በመቀጠል የተለያዩ የመኪና ክፍሎችን በማንሳት ግንዛቤ የሚያስጨብጠውን ትምህርታዊ ፕሮግራማችንን ወደ እናንተ የምናደርስበት ሰዓት ነው። በዛሬው ትምህርታዊ ፕሮግራማችን የሞተር ወይም ደግሞ የ engine valve ላይ ትኩረቱን ያደርጋል። ሞተር ወይም የ engine valve አየርና ነዳጅን በተገቢው መልኩ ሞተር ውስጥ እንዲገባ ያደርጋል። እንዲሁም ደግሞ የገባውን አየርና ነዳጅ በተገቢው መልኩ እንዲቀጣጠል የሚያደርግ የሚከፈትና የሚዘጋ የሞተር ክፍል ነው። ተመልካቾቻችን፣ ቪዲዮን ልጋብዛችሁ። መልካም ጊዜ ይሆንላችሁ።
ሰላም የኢትዮ አውቶሞቲቭ ፕሮግራም ተከታታዮች፣ በዛሬው ትምህርታዊ ፕሮግራማችን ስለ engine valve እናያለን። አብራችሁን ቆዩ። የሞተር ቫልቮች የሚገኙት cylinder head ወይም ቴስታታ ላይ ሲሆን በ combustion chamber ላይ የሚፈጠረውን ሙቀትና ሌሎች ከባድ ሁኔታዎችን መቋቋም ከሚችል metal ይሰራሉ። ሁለት አይነት የሞተር ቫልቮች አሉ። እነርሱም intake ወይም አስገቢ ቫልቭ እና exhaust ወይም አስወጪ ቫልቭ ናቸው። የሞተር ቫልቮች ዋና ጥቅም አየር ወደ ሲሊንደር እንዲገባና እንዲወጣ ማድረግ ነው። Intake valve አየር እንዲገባ የሚያደርግ ሲሆን exhaust valve ደግሞ አየር እንዲወጣ ያደርጋል። በ intake valve ወደ ሲሊንደር የሚገባው አየር ነዳጅ እንዲቀጣጠልና ኃይል እንዲፈጠር ያግዛል። ፒስተን የ cylinder bottom dead center ጋር ሲደርስ intake valve አየር ለማስገባት ይከፈታል። Exhaust valve ደግሞ እንደተዘጋ ይቆያል። የማመቅ ምት መካሄድ ሲጀምር ሁለቱም ቫልቮች ይዘጋሉ። በተመሳሳይ የኃይል ምት በሚካሄድበት ጊዜ ሁለቱም ቫልቮች እንደተዘጉ ይቆያሉ። በመጨረሻም በ exhaust stroke ወይም በማስወጣት ምት ጊዜ exhaust valve በመከፈት አየር እንዲወጣ ያደርጋል። በአጠቃላይ አስገቢና አስወጪ ቫልቮች በማመቅና በኃይል ምት ጊዜ የሚዘጉ ሲሆን አስገቢ ቫልቭ በማስገባት ምት እንዲሁም አስወጪ ቫልቭ ደግሞ በማስወጣት ምት ጊዜ ይከፈታሉ። ይህን እንቅስቃሴ ለማካሄድም ሁለቱም ቫልቮች በ camshaft ይገፋሉ። ሁልጊዜም intake valve በመጠን ከ exhaust valve ይበልጣል። በብዙ ዘመናዊ ሞተሮች ላይ እያንዳንዱ ሲሊንደር ሁለት intake እና ሁለት exhaust ቫልቮች አሉት። የኢትዮ አውቶሞቲቭ ፕሮግራም ተከታታዮች፣ በዛሬው ትምህርታዊ ፕሮግራማችን ስለ engine valve አይተናል። ሳምንት በሌላ ትምህርታዊ ፕሮግራም እስክንገናኝ ቸር እንሰንብት።
ፊት ፊልም አይተን ተመልሰናል። ስለ ፊልሙ ማብራሪያ ከሰጠን እዚህ ጋር ደግሞ ጥያቄዎቻችን ሌላ ጊዜ እንደዛ እያደረግን ተመልካቾቻችን ጥያቄ አልተመለሰም እያሉ ነው። የጥያቄና መልሱ ብዙዎቹ ተስማምቶናል ብለዋል እና የአንዱም ጥያቄ ለሌሎች ሰዎች ስለሚሆን ጠቅለል እያደረግን መልእክቱን እያስተካከልን ነው የምናመጣው። ሌላ ጥያቄ በ0913 7989 የሚቀጥል ጥያቄ ነው። መኪናዬ D4D 2002 ነው። እየሄደ ሳላውቅ የራዲያተር ክዳን ተከፈተ። ከዛ በኋላ ድምፁ ተቀየረ። ይህ ከሆነ አንድ አመት ሆነ፣ ግን አሁንም ይሰራል። ብሩክ ነኝ ከዝዋይ፣ ችግር ይኖረው ይሆን ይላል።
አዎ፣ በደንብ ችግር አለው። እንግዲህ ምናልባት እሳቸው እየሄዱ እያለ የራዲያተር cap ኣቸው ተፈታ፣ ውሃ ነው ከዛ ውስጥ የሚያልቀው። እንግዲህ ያለ ውሃ ነድተውታል። ያለ ውሃ ሲወሰድ ደግሞ ሲነዳ ደግሞ ያው ተሽከርካሪው የተወሰኑ part ኦች wear ያደርጋሉ። ምናልባት ይሄ ድምጽ መቀየር ከ bearing ጋር፣ connecting rod bearing ጋር፣ ከ main bearing ጋር የተያያዘ፣ ከሌሎችም part ኦች ጋር የተያያዘ ሙቀት የመውሰድ ነገር ሊሆን ስለሚችል ብዙ ከቀጠሉበት ምናልባት crankshaft ኣቸውን በቋሚነት ከጥቅም ውጭ የማድረግና በጥገናም እንዳይመለስ የማድረግ፣ ብዙ ነገሮችን የማበላሸት ነገር ሊኖር ስለሚችል አንዳንዴ connecting rod ም ያጣምማል። ስለዚህ ፕሮግራማቸውን አስተካክለው ተሽከርካሪያቸውን inspect አስደርገው አስፈላጊውን ጥገና እንዲያደርጉ እንመክራለን።
ጥሩ፣ እንግዲህ በተጨማሪ ከዚህ በፊት ስለ ራዲያተር የሰራ ነው ፊልምም ስላለ እሱን ከኢትዮ አውቶሞቲቭ Official የሚለውን ዩቲዩብ page ላይ ስለተጫነ ነው። ለእሳቸውም link ኡን የምንልክላቸው ይሆናል። ወደ ቀጣይ ጥያቄ እንሄዳለን። እባካችሁ ኢትዮ አውቶሞቲቮች፣ ገራዥ ቤት ነው መኪናዬ፣ የት ልሂድ? ምንም ነዳጅ ብሰጠው ፍጥነት አይኖረውም። እስከ መጨረሻ ነዳጅ ብሰጠውም አይጨምርም። ኮሮላ 2003 ሞዴል ነው ይላል። ትንሽ ጥያቄው
ትንሽ ምንድነው እሳቸው አሁን የ power ችግር ነው ተሽከርካሪያቸው ያለው። የፈለገ ነዳጅ ብሰጥ speed አይጨምርም ወይም ፍጥነት አይጨምርም እና ምን ላድርግ ነው እንግዲህ። ከ speed ጋር መጀመሪያ አውቶማቲክ ማርሽ ነው manual ነው፣ ይሄ መለየት አለበት። ግን ይሄ ችግር ሞተር ላይ ነው ያለው ወይስ gearbox ማን ነው ፍሪሲዮን system ኣቸው ላይ ነው ያለው የሚለውን ለመለየት የተሽከርካሪውን አይነቱን ገልጸዋል። ግን አውቶማቲክና manual መሆኑን ቢገልጹልን ጥሩ ነበር። ዞሮ ዞሮ ግን ይሄ የትኛውም አይነት በባለሙያ የተደራጀ ወርክሾፕ ውስጥ ቢወስዱ ይሄ ችግር በቀላሉ እንደሚቀረፍ ተስፋ አደርጋለሁ።
ቀጣይ ጥያቄያችን መኪናዬ ዶልፊን 2LT 97 ሞዴል ነው። ጠዋት ጠዋት ይደበድባል። ከአንድ LT ነው ቀይር ተባልኩ። ስቀይር ሁለተኛ ቤትና አራተኛ ቤት እዛው ቀረባቸው። ምን ላድርግ? ቴስታታ መውረድ አለበት አሉኝ። ይሄ ነገር እኔም አይቻለሁ በተደጋጋሚ ጋራዥ እና ቅድም ካልነው ጋር መሄዳል ትንሽ ጥንቃቄ ያስፈልጋል።
አዎ፣ ምንድን ነው እንግዲህ ብዙ ጊዜ የምናደርገው እኛ አቀዝቅዘን ነው የምንፈታው። በተለይ glow plug fail ሲያደርግ check ለማድረግ glow plug ኡ ከቀዘቀዘ በኋላ ስንፈታው ይወጣል። ብዙ ጊዜ ግን እንደ ሞቀ ስትፈታው glow plug ኡ የመሰበር ነገር አለው። ስለ መፍትሄ የተወራው ትክክል ነው። እዛው ባለበት ሁኔታ ለማውጣት ስለሚያስቸግር machine shop ይሄድና ብዙ ጊዜ cast ወይም ደግሞ አልሙኒየም ነው የሚሆነው cylinder head። ስለዚህ ይሄ እሳቸው እንዳሉት cylinder head ወርዶ ነው glow plug ኦቹ የሚወጡት። ወርክሾፕ ውስጥ ሄደው ወደ machine shop ሄደው የሚወጡትና ከወጡ በኋላ ነው ሌላ የሚተካው፣ ጥርሱም ይስተካከላል። ዞሮ ዞሮ ግን እኛ ከተሞክሮ ያለን ነገር ከቀዘቀዘ በኋላ glow plug ን መፍታት ከስብራት ያድነዋል ብዙ ጊዜ።
እሺ አቶ አበበ፣ ቀጣይ ጥያቄያችን ቪትስ መኪኖች ሞተራቸው ካልተነሳ የእጅ ፍሬን ወርደው በእግር ፍሬን ለምን አይቆሙም? ማቲ ነኝ ከአዲስ አበባ ይላል።
ትክክል ነው። የተመልካቻችን ጥያቄ ምንድን ነው? ያው እንደምታውቀው አቶ ፈለቀ booster አለ፣ brake booster የሚባል። ይሄ brake booster የሚባለው ነገር በዋነኝነት የእግር ፍሬንን assist የሚያደርግ ወይም ደግሞ ተጨማሪ እርዳታ የሚሰጥ ወይም ደግሞ ease የሚያቀል ነው። እግርህን ስትረግጥ በቀላሉ ፍሬን እንድትይዝ የሚያደርግ ነው። ስለዚህ ሞተር ባልተነሳበት ሁኔታ እጅ ፍሬን አውርደህ መኪናው እየሄደ እያለ ፍሬን ለመያዝ ብትሞክር ይጠነክራል። በከፍተኛ ደረጃ እግር ላይ ስለሚጠነክር ይሄ ደግሞ ያልተለመደ ስለሆነ ተሽከርካሪው የመቆም tendency ው ይቀንሳልና ይሄ ከቴክኖሎጂ ከስራው ጋር ከዋናው mechanical ሀሳብ ጋር የተያያዘ ነው። እንዲሁ ለማብራራት ካስፈለገ brake booster የሚባለው ነገር ከ intake manifold ጋር በ tube ይገናኝና ውስጡ brake booster ውስጥ ምን አለ? Diaphragm አለ፣ spring አለ። ከዚህ በፊት ገልጸነዋል። ስለዚህ ይሄ vacuum ወይም ባዶ ቦታውን በምንድን ነው የሚሞላው? ተሽከርካሪው በሚሰራበት ጊዜ፣ ሞተራችን ተነስቶ በሚሰራበት ጊዜ ፒስተን ወደ ታች ሲሄድ suck ያደርጋል።
Suck ሲያደርግ ይሄ diaphragm ወደፊት የመሄድ፣ አንተ ፍሬንን ስትረግጥ ቀላል የመሆን ነገር አለውና ጥያቄያቸው ትክክል ነው። ሁልጊዜ ችግር እንዳያጋጥማቸው ሞተራቸውን አስነስተው ነው ፍሬን መያዝ ያለባቸው።
ጥሩ። ቀጣይ ጥያቄ ያው ሰላም እንዴት ናችሁ? ስሜ ኤም ከፒያሳ ይባላል። መኪናዬ ዶልፊን 2L ነው። ችግሩ ናፍታ በጣም ይበላብኛል፣ ጉልበቱ በጣም ሞቷል። ባለሙያ አሳይቼው ፍሪሲዮን ሸራ ነው ብሎኛል፣ ግን መኪናው እየሰራ ነው።
ስለዚህ በባለሙያቸው ምክር መሰረት እንዲሄዱ ነው የመጀመሪያው። ባለሙያው ሲያይ ምንድን ነው ችግሩ የሚለው ከኛ በተሻለ ባለሙያቸው አይተዋል። ፍሪሲዮን ሊሆን እንደሚችል እንገምታለን እኛ። ስለዚህ የመጀመሪያ ባለሙያው በነገራቸው
መቀየርና ለመቀየራቸውን ግልጽ አላደረጉም። ፍሪሲዮኑን ቀይረው ከሆነ ሌላ ችግር ነው ማለት ነው። ፍሪሲዮኑን ሳይቀይሩ ባለሙያቸውን አዳምጠው ባለሙያቸው ባላቸው መሰረት ሞክረው አይቷል። ጥያቄው ግልጽ አይደለም ከሆነ፣ ሳያዩ ከሆነ ያው እንደነበረ ነው። መኪናዬ ዳትሱ ሞዴል 0915 0074 ስልክ፣ መኪናዬ ዳትሱ ሞዴል 2004 ነው። ራዲያተሩ እያፈሰሰ ሲያስቸግረኝ ራዲያተር ውስጥ ቱሮፋይል ሲጨምር ማፍሰሱ ቆመ። መኪናዬን ይጎዳታል ወይ? ለኢንጂነር አበበ ጥያቄውን ቶራ ፋይሌ።
ምንድን ነው የጨመሩት? ምንድን ነው ይሄ ሳጋቱራ ምናምን የሚጨምረው?
ቶራ ፋይሌ አልታወቀም።
አይ እንትን ነው።
በፊት አንዳንድ እኔ እነዚህ ላዳዎች ላይ ምናምን እንቁላል ይጨመራል።
እንቁላልም ይጨምራሉ።
የሆነ ግን ኬሚካል አለ። እኔ እዚህ ድሮ ሰንጋተራ ጋር ሳይፈርስ ወደ ራዲያተር ቤት ነበረና ኬሚካል ነገር አለ፣ ሲጨምሩት ሄዶ ላለማውረድ ማለት ነው፣ ገንዘብ ላለማውጣት ጊዜም ላለማፍጀት ይዘጋው ነበረ። እኔ ግን ይሄን አስታውሳለሁ።
አዎ፣ በነገራችን ላይ አሁን ልክ እንዳልከው ቀደም ባሉ ጊዜያቶችን የምን አጋጥሞኛል። ለምሳሌ አንዳንድ የ cooling system ላይ ያለ በጣም ጥቃቅን crack እና system ኡን የሚያውክብህ ከሆነ በፋብሪካ ደረጃ የሚመረት ድሮ seal የሚያደርግ fluid ነበረ ራዲያተር ውስጥ በስርዓት ትጨምረዋለህ፣ የተወሰነ ይሰራል፣ ከዛ ታቀዘቅዛለህ፣ ከዛ መልሰህ ታስነሳለህ። እንደዚህ ይሄ እሳቸው ያሉት ነገር አልገባኝም እንደጨመሩ። ዞሮ ዞሮ ግን ራዲያተር ችግር ካለው ይሄ እነኝህ የሚጨመሩ ነገሮች fence ኦችን የመድፈንና ሙቀት እንዲያመጣ የማድረግ ነገርም ስለሚኖራቸው ራዲያተሩ መጠገን ካለበት በባለሙያ አሳይቶ በደንብ መጠገን አለበት፣ ወይም መቀየር ካለበት መቀየር አለበት እንጂ አሁን የነገሩን አይነት ነገር መጨመር ሄዶ ሄዶ የማቀዝቀዝ ስርዓቱን ያውክና ሞተራቸው ላይ ሌላ ችግር ሊፈጥር ይችላል እና ይሄ ብዙ አይበረታታም።
ተመልካቾቻችን፣ የፕሮግራማችን አጋር ኒያላ ኢንሹራንስ ነው። ኒያላ ኢንሹራንስ አቅም ያለውና አስተማማኝ የኢንሹራንስ አገልግሎት በመስጠት የሚታወቅ አንጋፋ የኢንሹራንስ ድርጅት ነው። የአጋራችንን መልእክት ተከታትለን እንመለስ።
Hello፣ እየጠበኩሽ እኮ ነው።
Hello፣ ይኸውልህ እኮ በጣም ይገርማል።
እንኳን ደስ አለ፣ እንኳን ለዚህ ቀን አበቃ።
Hello፣ ደስ ብሎኛል። እንኳን ደስ አለ።
የሚቀጥለው የስልክ ጥሪዎ ምን ሊሆን እንደሚችል አስበውት ያውቃሉ? ክፉን ያርቅ እንጂ መጥፎ ዜናም አለ። ነገ ሊፈጠር ለሚችል ፈተና ምን ያህል ዝግጁ ኖት? የዛሬ እቅዶ ነገ በስኬት እንዲጠናቀቅ ከእኛ ጋር ይስሩ። ለሕይወቶም ሆነ ለንብረቶ ደህንነት እኛ አለንሎት። ኒያላ ኢንሹራንስ አለኝታዎ።
Internal combustion engine እንደ አውሮፓውያን አቆጣጠር በ1872 በአሜሪካዊው ጆርጅ ብራይተን ከተፈጠረ በኋላ የአውቶሞቢል ኢንዱስትሪ ሙሉ ለሙሉ በሚባል ደረጃ የኃይል ምንጩን ነዳጅ አድርጎ ነበር። ነገር ግን በባትሪ ላይ ከተደረጉ ውጤታማ ጥናቶችና አዳዲስ ግኝቶች ወዲህ የኤሌክትሪክ ኃይል ተፎካካሪ የሆነ የኃይል ምንጭ መሆን ችሏል። የኤሌክትሪክ ኃይል ባትሪን ቻርጅ በማድረግና ሌሎች ታዳሽ ኃይሎችን በመጠቀም ተስፋ ሰጪ የሚባል የኃይል ምንጭ ነው። ተመልካቾቻችን፣ ዛሬ በመዝናኛ ፕሮግራማችን ይህንን ኢንዱስትሪ የተሻለ ተፎካካሪ የሚያደርገውን ተንቀሳቃሽ የመኪኖች ቻርጀር ወይም ደግሞ ብሊንክ portable charger ላይ ትኩረቱን ያደርጋል። እሱ እንድትከታተሉ ትጋብዛለሁ። መልካም ጊዜ ይሆንላችሁ።
ሰላም የኢትዮ አውቶሞቲቭ ፕሮግራም ተከታታዮች፣ በዛሬው የመዝናኛ ፕሮግራማችን ስለ ተንቀሳቃሽ የኤሌክትሪክ መኪኖች ቻርጅ ማድረጊያ እናያለን። አብራችሁን ቆዩ። ብሊንክ ቻርጂንግ የተባለ company የኤሌክትሪክ መኪኖችን ቻርጅ ማድረጊያ በማምረት ቀዳሚ ሲሆን ከ23,000 በላይ ቻርጅ ማድረጊያ ጣቢያዎች አሉት። በፈረንጆቹ 2009 የተመሰረተው ብሊንክ ዋና ዓላማ አድርጎ የተነሳው በትራንስፖርት ምክንያት ወደ ከባቢ አየር የሚለቀቀውን በካይ ጋዝ ልቀት መቀነስ ነው። በዚህም የኤሌክትሪክ መኪና አሽከርካሪዎች ቁጥር እንዲጨምር የራሱን አስተዋጽኦ እያደረገ ይገኛል። ብሊንክ ከአንድ ወር በፊት አዲስ portable charging station ወይም ተንቀሳቃሽ የኤሌክትሪክ መኪኖች ቻርጅ ማድረጊያ አስተዋውቋል። ይህ ቻርጅ ማድረጊያ ማንኛውም የኤሌክትሪክ መኪና የሚያሽከረክር ሹፌር ከቤቱ ወይም ከቻርጅ ማድረጊያ station ርቆ በሚሄድበት ጊዜ እጅግ ጥሩ መፍትሄ መሆኑ ተነግሯል። ተንቀሳቃሽ ቻርጅ ማድረጊያው ምንም አይነት መገጣጠም የማያስፈልገው ሲሆን በደቂቃ እስከ 1 ማይል ድረስ ቻርጅ ማድረግ ይችላል። ለተሽከርካሪ በ240 ቮልት እስከ 9.6 ኪሎዋት የሆነ የኤሌክትሪክ ኃይል ማቅረብ የሚችል አቅም አለው። 10.9 ጋሎን ጋዝ መያዝ የሚችል ታንከርም አለ። አዲሱ የብሊንክ ተንቀሳቃሽ ቻርጅ ማድረጊያ ሁሉንም የቴስላ ሞዴሎች ጨምሮ ለሁሉም የኤሌክትሪክ መኪኖች ተስማሚ ሆኖ ተገኝቷል። ለደንበኞቹ በኔትወርክ የታገዘ አገልግሎት የሚሰጠው ብሊንክ ቻርጂንግ company አዲስ የሰራው ተንቀሳቃሽ የኤሌክትሪክ መኪኖች ቻርጅ ማድረጊያ በገጠርና ራቅ ወዳሉ ቦታዎች ለሚደረግ ጉዞ መፍትሄ ሆኗል። የኢትዮ አውቶሞቲቭ ፕሮግራም ተከታታዮች፣ በዛሬው የመዝናኛ ፕሮግራማችን ስለ ተንቀሳቃሽ የኤሌክትሪክ መኪኖች ቻርጅ ማድረጊያ አይተናል። ሳምንት በሌላ መዝናኛ ፕሮግራም እስክንገናኝ ቸር እንሰንብት።
ሰዓታችንም እየሄደ ነው። በርካታ ጥያቄዎች ነው የቀሩን። እንግዲህ ለሚቀጥሉት ደግሞ ለሚቀጥለው ሳምንት ለተመልካቾቻችንም በቴሌግራም page ከፍተን በዛ ብንመልስና ብናስተናግድ የሚል ነገር አለ። የሁሉንም ጥያቄና ተደጋጋሚ የሆኑትን በተለይ በቅርብ ሳምንታት የተመለሱትን ጥያቄዎች እየመጡ ስለሆነ በግል ብንመልስላቸው የሚል ሀሳብ አለ። ጥርት ያላለውንም እንደዚህ ነው ከነ ይስሐቅ ጋርም ተነጋግረን አሁን ጥያቄዎቹ በጣም እየጎረፉ ስለሆነ በግል የሚመለሱትን በግል በተቻላቸው መጠን በ text እንዲያደርጉልን እንደ ማጠቃለያ የምትሰጠው ሀሳብ ካለ።
እንደ ማጠቃለያ አሁን እያሳሰበኝ ያለው ነገር ምናልባት በዚህ ጉዳይ እኛም ያው እንደ ሚዲያ ማህበረሰብ ስለሚመለከተን የመዘናጋት ነገር በጣም ይታያል። መግቢያችን ላይ ብለነዋል። ከኮቪድ ጋር በተያያዘ የመጣው ውጤት እግዚአብሔር እናመሰግናለን። በጣም ትልቅ ነገር ነው። መንግስትም በትጋት ድርሻውን እየተወጣ ነው። ግን still ያ ማለት ችግሩ totally ተቀርፏል ማለት አይደለም እና አሁን በስፋት ሰዎች ተያይዘው ትራንስፖርት ቦታ ትናንት ካንተ ጋር ወይም ከወንደሰን ጋር ይመስለኛል walk ስናደርግ በጣም እየገረመ
ሲኤምሲ ወደ ላይ እየተጋፋ ነበር።
እና ብዙ ቦታ የሚገርም ነገር ትናንትና እንዲህ ቦሌ ላይ walk እያደረግን ነበር ከወንዴ ጋር እና አሁን ይሄ መዘናጋት እንደገና ማስጨነቅ ጀምሯል። ምክንያቱም አሁንም ይሄ ማለት የለም ችግሩ ማለት አይደለም፣ ችግሩ አለ። ስለዚህ ህብረተሰቡ ጥንቃቄ እንዲያደርግ ለማሳሰብ ነው።
አዎ፣ ግን አሁን እኛም ያው ረጅም ሰዓት ስለሆነ ነው አንድ ቀን ተነጋግረን የወጣ ነውና በዛው ለማየትም ነው ለዚህ ለኢትዮ አውቶሞቲቭ የወጣ ነው። ግን ሰው አሁን walk ነው የሚወጣው። አሁን ሲኤምሲ መንገድ ላይ እኛም ሄደን በመኪና እንዳየ ነው በርካታ ህዝብ ነው እንደነበረ ነው የሚወጣው። እኛም ትንሽ ተቀላቅለን በእግራችንም አይተነዋል። አሁን ያየሁት ነገር ምንድን ነው፣ ሰው ቤት ውስጥ ረጅም ሰዓት ሲቀመጥ ይሄ የመንፈስ ጭንቀት ውጥረት እየመጣበት ስለሆነና የተለያዩ ፊልሞችን ቢያይ፣ ደግሞ እዛው ቤት ውስጥ exercise ቢሰራ፣ ለምን ሰውነትህም አንድ ቦታ ቁጭ ሲል ችግር አለው። እኔ በራሴም ስላየሁት ማለት ነው። ክብደት የመጨመር ነገርም አለ። አሁን በተለይ ለሙስሊም ወገኖቻችን ጾም ላይ ናቸው። የክርስቲያኑ ጾም አልቋል። አንዳንዴ መንፈሳዊ ነገሮችን ብትሰራ፣ እዛ ሆነ ብትወጣ፣ ስትወጣ ደግሞ በጥንቃቄ ቢሆን፣ ግቢ ውስጥ ብትሰራ፣ በተለይ ግቢ ውስጥ ወይ ደግሞ ቤትህ ውስጥ በቴሌቪዥን ከኢንተርኔት ላይም download እያደረክ የሚያሰሩ exercise ኦች አሉ። Exercise የመስራት፣ የማንበብ፣ አሁን መጽሐፍ የማንበብ ልምድ፣ እንደውም አንዳንዴ እኮ እነዚህ ችግሮች አዲስ ባህል ልማድ የማንበብ ልምዳችን almost ወርዶ ወደ 0 ዲግሪ ወርዷልና የተለያዩ ነገሮችን ብንሰራ ቁጭ ብለን ቢሆን ጥሩ ነው እና walk ኡ ላይ ሆን ብለን ነው ከአንተም ከወንዴም ጋር ሄድ ነውና ስንወጣ ህዝቡ እየተጋፋ ነበር የሚሄደው።
ልክ ነው።
ምንም completely የቀረ ነው የሚመስለው።
ግን የሚያስገርምህ ግን ከዛ በፊት በነበሩ ሳምንታት እኔና ወንዴ ብዙ ለረጅም ጊዜ walk አድርገናል እና የሚያስገርም ጥንቃቄ ነበረ። ልክ እንዳንተ እንደምታደርገው ሰው የአፍ ማስክ ያደርጋል። በጣም ተራርቀው ነው ጓደኛሞች፣ ቤተሰብ እንኳን ሲሄዱ ትንሽ ዘርዘር ብለው ነበረ። እኛ ራሳችን እኔና ወንዴ በጣም ርቀት ጠብቀን ሰው መሀል ላይ እንዳናስገባ እየተጠነቀቅን ነበር። ግን አሁን አይተህ እንደሆነ ከቅርብ ጊዜ ወዲህ የለም፣ ተቃቅፈው ተዛዝለው ሁሉ መሄድ ጀምረዋል። እና ሰዎች ይሄ ትክክል አይደለም ማለት ባለፈው ጥሩ ነበር።
ጥንቃቄ እንዲያደርጉ።
መውጣት እኮ አይደለም ግን ስንወጣም መጠንቀቅ አለብን። እንደ በፊቱ ማለት ርቀትህን መጠበቅ።
ርቀትህን መጠበቅ። እንትኖችም ላይ አቤ ካፌዎችም ላይ ያየሁት ምንድን ነው፣ አንዳንድ ቦታ ላይ ከሶስት በላይ ብለው ጠረጴዛ ይከለክሉሃል፣ በጣም ይከራከሩሃል። አንዳንድ ቦታ ግን እንደነበረ 9ም 10ም 11ም ሆነ ተጀምሯል። እና አንድ ባለ ግሮሰሪ የነገረኝ ነገር አለ። ምንድነው፣ መጠጥ ምናምን ሰው አቁሙ ተብሎ እኛ 2 ሰዓት ዘግቼ እኔ ወደ ቤቴ ስሄድ አለ፣ ቤቴ እስከምሄድ ዘጋግቼ እስከምወጣ 3:30 4 ሰዓት ይሆናል። ህጉ እኩል አይደለም ወይ? እና ሌሎቹ ቦታ ላይ ግን እስከ 4 ሰዓት ምናምን ይሸጣል የመጠጡም ነገር ማምሸቱም አለና ህግ አስከባሪዎችም እኛ ጋር ወዲያው ነው ይመጡታል። 1 ሰዓት ከ40 ከ30 ሲሆን ቆሞ ይጠብቁናል አለ። ሌላ ቦታ ደግሞ ይሄዳል። ይሄ ደግሞ አንዱን ጨቁኖ አንዱን ይከፍታል የሚል ነገር አለና እነዚህ ህግ አስከባሪውም ላይ ህግ አውጪውም ላይ ተቀናይቶ የመስራት ነገር፣ በእርግጥ ይሄ ኮቪድ ድንገት የመጣብን ችግር ነውና ይሄ በሽታ ሰው አንዱ ዓላማው በሽታውን ማጥፋት መረባረብ ላይ ቢሆን ጊዜያዊ ጥቅም ላይ ባይሆን ነው እንላለን።
እሱን ነው ልክ ነው፣ ልክ ነው፣ ልክ ነው፣ ትክክል ነው።
እስከዛ
እንደውም ትናንት እንዲሁ አጋጣሚ ያየሁት አንድ የላቦራቶሪ አርሾ ሄጄ ነበርና የሚያስገርም ነገር ይሄ ወጥ ወንበር ነው፣ አራት ወንበር ነው ያላቸው እና ምንድን ነው ያደረጉት? ሁለቱን ወንበሮች መሀል ላይ መቀመጥ ክልክል ነው ብለው ወረቀት ለጥፈዋል። ስለዚህ ሰው ሊቀመጥ ሲሞክር ክልክል ነው እና ተራርቀ ነው የምትቀመጠው። አሁን የጥሩ ዘዴ የማይለያዩ ወንበሮች ላይ፣ የሚለያዩ ወንበሮች ከሆኑ ራቅ ራቅ አድርጎ ማስቀመጥ ይቻላል እንደ ሆቴሎቹ። እንዳልከው ይሄኛው ግድፈቱ ደግሞ ሕግ የማስከበር ያለማስከበር በብዙ አቅጣጫ ችግሮች አሉ። እሱ እንግዲህ ወደፊት የሚስተካከል ነው የሚመስለኝ እንጂ ከወረዳ ወረዳ ከአካባቢ አካባቢ ራሱ አገልግሎት እንኳን ልትሄድ ስትል ልትጠይቅ ስትል የሚያስገርምህ በአንድ ክፍለ ከተማ በአንድ ሀገር ላይ ማለት በአንድ ማዘጋጃ ቤት ስር ያለ ቦታ እኔ አስታውሳለሁ አንዱ ጋር የምትከፍለው ተመሳሳይ ጉዳይ ኖሮ አንዱ ጋር የሚያስከፍሉ ታክስ ተለቅ ይላል፣ አንዱ ጋር ደግሞ ያንሳል። መመሪያውን እኩልም interpret ያለማድረግ ችግሮች አሉ። Anyways እሱ በሂደት የሚስተካከል ነው።
ጥሩ እንግዲህ ለዛሬ ሰዓታችን ይገድበናል።
መልካም ሳምንት። እሺ፣
አበበ እስከ ሳምንት ቸር እንሰንብት።
መልካም ሳምንት።
ክቡራን ተመልካቾቻችን የዛሬው የኢትዮ አውቶሞቲቭ ፕሮግራም የተከታተላችሁትን ይመስል ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። እጃችሁን በንጹህና በሳሙና በሚገባ በመታጠብ፣ አካላዊ ርቀታችሁን በመጠበቅ እንዲሁም ባልታጠበ እጃችሁ ዓይን፣ አፍ፣ አፍንጫችሁን ባለመንካትና በተቻለ መጠን ከቤት ባለመውጣት ራሳችሁን ከኮሮና ቫይረስ ተከላከሉ የሁልጊዜ መልእክታችን ነው። ፕሮግራማችንን ቅዳሜ ከሰዓት 10 ሰዓት፣ እሁድ ጠዋት 5 ሰዓት ተኩልና ማክሰኞ ማታ 12 ሰዓት ከ20 ላይ መከታተል ትችላላችሁ። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ድረስ ጥሩ ሳምንት ይሁንላችሁ።